ሻሎም መልቲሚዲያ።
ቤብዬ እንዳትበጠብጥ እሺ። ከዘመዶች ልቀላቀል ኬጂ በል። እዛ ስትገባ ጨዋ ሁን፣ ራስን ጠብቅ። ምሳ ቁርስ ስራ በስራ ትመጣልሃል። በርትተህ መማር ነው ያለብህ እሺ። የኔ ቤት አይዞህ።
አጎቴ አጋዥ ያስፈልጋል ልጥራልህ?
ቆይ ቆይ፣ እኔ የምለው አጋዥ ትላለህ። እኔ የምለው ወዴት ይዘኸው እየሄድክ ነው?
አባ እንዴ ምን ሆነሃል? እኔ እየወሰድኩት አይደለም።
እየወሰደህ ነው። እኔ ደግሞ እኮ ልብ አላልኩም። ታዲያ ለምን ከላይ ቁጭ አትልም?
አይ ማለቴ ይኸውልህ መብራት ጠፋና።
አሀ እና መብራት ስለጠፋ ጎረቤት ሄደህ ቻርጅ ልታደርግ።
አንቺ ሶኬት ዝም በይሽ። ይኸውልህ አባዬ መብረቅ ይኖርብኝ እኔ ለመስረቅም አስቤም አልሜም ምናምን አይደለም። በቃ ቤት ገባሁኝና ማንም የለም ብቻዬን ነበርኩ። ከዛ ቲቪውን ከፈትኩት መብራት የለም።
መብራት ሳይኖር በአስማትህ ስትሰካው በቃ አላሳያ ነው። ምን ንድድ እንደሚያደርገኝ ታውቃላችሁ? እንዲሁ የቤቴን አመል እያወቅኩት
አንድ አይነት ዜና ለማየት አምስተኛ ቴሌቪዥን መግዛት።
እሱ እኮ ነው እንዲቀጥል ግብግብ የሚያደርገኝ።
እንዳልጨፈልቅሽ እሺ፣ ልጨርስበት።
ደግሞ ልጨርስለት ትላለህ። ከዚህ በላይ እንዴት ምናችን ይለቅብህ? ስማ፣ የቤትህን ጨርሰህ ስታበቃ እንዴ ወደ እኔ ቤት ገብተህ እንደገና ማጥለያ ታደርገኝ።
ኧረ ኧረ አባዬ ቀስ ቀስ ቀስ።
አምጣ።
ለምንድን ነው ግን የማታምኑኝ? እኔ እዚህ ቤት እኔ እኮ ተለውጫለሁ።
የቤቱን ንብረት የጎረቤቱን ንብረት ጨርሶ እንደገና ደግሞ የፖለቲካ ቋንቋ መዝረፍ ያዘ።
አይገርምም? ሁል ጊዜ እኮ አጎቴ መብራት ሲጠፋ ነው ቴሌቪዥን የሚያምነው። ሌባ።
ሌባ አይባልም። እሺ ወንድምሽ እኮ ነው። ሌባ አይባልም። ጋሽ ሌባ ነው የሚባለው።
ረስቼው ጋሽ ሌባ።
አዎ እቃችንን ታስመለስን በኋላ ደግሞ የምንሰጥ አገባ ነው።
እንደዛ ይባላል።
ዝም በይ ዝም በይ።
እናገኘዋለን ከእንግዲህ።
ወይኔ ማንም የለም ብዬ ተሳካልኝ ስል እንዲህ እጅ ከፍንጅ ልያዝ።
ማን ነው?
ማነው ይላሉ እንዴ? በቃ ምን አይነት ሰው ናቸው? በቃ አቦ ምን ነካት አባባ?
ማን ነው?
ማነው ይላሉ እንዴ? አይ ምንድን ነው የአፍሪካ መሪዎችን ይመስል መቀመጫ የሚወዱት ለምንድን ነው? በቃ እኛ ቶሎ ይበሉልና እባክዎ እንግባ።
ኦሆ፣ ኧረ እንደው ምንም የሚያጣድፍ እንዴ! ከገባው እኮ ገና 2 ሰዓት ነው። ምንም የሚያጣድፍ ነገር አለ?
እንዴ ከረሙበታል። ለእኛም ተራው ይድረሰን እንጂ እንዴ ምን አይነት ጉድ ነው?
ሀይ በቃ የዚህ ሽንት ቤት ጉዳይ እኮ ቂጣጣ ምን እንደሚሻል አላውቅም።
ቅጥኑ ማለት እኮ ነው።
አቦ ይሄ ደግሞ እዚህ ቆሞ አማርኛ ያስተካክላል እንዴ? ለምን ሄደህ ስራህን አትሰራም?
Nice። እንዲያውም ማታ ዜና ሰራበታለሁ። ርዕሱንም የማህበረሰቡን መጠቀሚያ ያደረጉ የሽንት ቤት ፖለቲከኞች እለዋለሁ። Nice።
በቃ እኔ የቱርክ ፊልም ትቼ አንተን ዝባዝንኬ ቁጭ ብዬ ሳዳምጥ ታገኛለህ። ሁኝ በባለፈው ያኔ አረብ ሀገር እያለሁ ምን ሆነ?
ኧረ በእናታቸው የመጣንበትን ዓላማ አትርሱ እንዴ።
አንቺ ግን ከኔ ጋር ችግር አለብሽ እንዴ? ለምንድን ነው ሺህ ዓመት አላወራ እኔ ሳወራ ለምንድን ነው አቦ ዝም በይ የምትይኝ? ምንድን ነው አረብ ሀገር እያለሁ ያኔ በቃ
ኧረ እንደው ስለፈጠረሽ ስለፈጠረሽ ምን አለበት እንደው ምን አለበት የራሴን ባዳምጥ እንዴ።
ቡጩዬ የኔ ቆንጆ ይኸውልሽ፣ አንቺ እኮ ስለ አረብ ሀገርና ስለወደደሽ ወንድ ማውራት ከጀመርሽ እኮ ስለማታቆሚ እኮ ነው ይኸውልሽ።
አዎ እኛም እኮ ዝም አልን ጎበዝ። እንዴት አንድ ሽንት ቤት ለዚህ ሁሉ ተከራይ ይበቃል?
አቦ አንቺ ደግሞ እንደኛ ታወራለሽ እንዴ? ያንቺ ባል አይደል እንዴ? በሰውየው ስም እኮ ነው የሚጠራ አይደለ?
አዎ እሱማ በእሱ ስም ነው የምንጠራው፣ ግን ምን ዋጋ አለው? ይልቅ አሁን ወደ ሽንት ቤቱ እንግባ።
አይገርምሽም? አባባ ግን በጣም ግፈኛ እኮ ናቸው። አንድ ሽንት ቤት ሰርተው ለ50 ያባሉናል።
በጣም የሚያሳዝን ነገር እኮ ነው። እዚህ የሞላው ህዝብ ነው። በቃ እሳቸው የሰሩት ይሄን ሽንት ቤት ብቻ ነው። ምን እናድርግ እንግዲህ?
ይኸውላችሁ ለእኛ ለሴቶች ራሱን የቻለ አንድ ሽንት ቤት እንዲሰራልን ለምን አንጠይቅም?
አቦ እኔ ሴት ምናምን አትበይ። በቃ እኔ ደጃፌ ላይ ቢሆን ሌላ ወይም እዛ ቤቴ ውስጥ አንድ ሽንት ቤት ይስሩልኝ። በቃ።
ኧረ አባባ ግን አይገርሙም? ምን አይነት ሰው ናቸው? ለራሳቸው የተንጣለለ ሽንት ቤት ሰርተው መተው ከኛ ጋር ይጋፉናል።
ቆይ እሺ፣ አሁን ምን እንጠብቃለን? ለምን ሄደን መብታችንን አናስከብርም?
አቦ እኔ እዚህ ግቢ ያላችሁ ሰዎች ምንም አትመቹኝም። በረባው በረባው መብታችን እናስጠብቅ መብታችን የት አለ መብትሽ የምታስጠብቅ? በቃ እኔ አጨቅጭቅኝ በቃ።
ተይው።
ኧረ መብታችን
ና እኛ እናስከብራለን መብታችን።
አሪፍ እንደውም ዘገባ አገኘ።
ተመስገን። ሰው ሁሉ ወዴት ተበታተነ? አይ እኔ ደግሞ ለእነሱ ብዬ እኮ ተንቀዥቅዤ መውጣቴ መጨረስኩኝ። በቃ አረፍ ብዬ ልውጣ። አልጨረስኩም እኮ ተጣደፍኩ። አቤት እስቲ ቀና ቀና አድርጎ ወጣ። ምንድን ነው ያልሽው? እኛ በምን እንሽና?
አቦ እኔ ምን አውቃለሁ? በቃ ይሄን ጽፈው ተቀመጪ ያዣሉ። በቃ ይዤ ተቀመጥ።
እንዴ ኧረ እንደው ጥያቄያችሁን ለዩ። እኔ መሽኛ ቦታ ማዘጋጀት እንጂ በምንም ሸኝው ሄዲያ ምንድን ነው ያንቺ ደግሞ ጎድጓድ? ኧረ ተይ፣ ኧረ እንደው ተይ፣ ያለሽን ተጠቀሚ፣ ተመስገን በይ። ያንተ ደግሞ ምንድን ነው? አሁን አንተ ጉድጓድ ተቆፈረልህ፣ ቦቦ ላይ ተጠቀምክ። ከዚህ ሰውነት ምን ጠብ የሚል ነገር ሊገኝ ነው?
አይ ለእኔ እኮ አይደለም ለማህበረሰቡ እንዲሆን።
ሄዲያ እንደው ጥያቄያችሁን አስተካክሉ። እሺ አሁን የሆነው ሆነና ወኪላችሁ ማን ነው? ማንን ነው የወከላችሁት?
ደግሞ ለሽንት ቤት እንደገና ተወካይ ምናምን ምን ያስፈልጋል? በቃ ሽንት ቤት ያስፈልጋል እኮ ነው ያልነው። ያንን መልስ መስጠት ነው የእሱ የሚጠበቅበት።
ታዲያ ስትወራጩና ያዙኝ ልቀቁኝ ስትሉ የነበረው ለመቀመጫ አይደለም እንዴ? ጎቤው እንኳን እንደው ጠቀም ያለ አበል ያለው ስብሰባ ስላገኘ ወደዛ ሄዶ ነው።
ቆይ ለምንድን ነው ጥያቄያችንን የማይመልሱልን?
አዎ አየህ፣ ምናልባት እንግዲህ መልሱን ስላልሰጠኸኝ ይሆናል ጥያቄውን ያልመለስኩልህ።
ቆይ እርስዎ ምንድን ነው የሚቀልዱት? እኛ እኮ ትግል ነው የያዝነው።
አሁን ሽንት ቤቱን ይሰራሉ አይሰሩም? በቃ
እስቲ መጀመሪያ ህሊናችሁን ታግላችሁ አሸንፉ። ያኔ እኮ ለሌላው አቅም ይኖራችኋል።
ወይ ካልሆነ እሺ በቃ መሬቱን ይስጡና በገዛ ገንዘባችን ቆፍረን እኛ ራሳችን እናሰራ።
ድሮስ የሁሉ ምሬት ለመሬት መሆኑን መች አጣሁትና። እኔ ቆይ እንደው ምንም ነገር ለመስራት እኮ ገንዘብ ያስፈልጋል። በገንዘባችን እንሰራዋለን። መጀመሪያ አቅምን ኪስን መፈተሽ ያስፈልጋል። ዝም ብሎ እንደው መወራጨት ዋጋ የለውም።
አቅም የሌለን ነው ወደሚመስሎት? እኛ አቅም አለን። ይቆፍሩና እኛ ማስተካከል እንችላለን። ገንዘብ ከሆነ እኮ ሁሉ
አሳያችሁ።
አይ አቦ ምንድን ነው? ምንድን ነው? ስልክ የት አለ? አቦ ሞባይል የት አለ?
እንዴ መቅረጸ ድምጼ ዜና የሰራሁበት እኮ ነው።
ለጉዳይ ብዬ ያዝኩት 500 ብር የለም።
ማን የወሰደ? አዲስ ሞባይል እኮ ነው።
ጎቤው።
እዚህ ጉደኛ ደግሞ ጉድጓድ ውስጥ ልትገባ ፋት ነበር፣ ሂድ አመለጠች። ኧረ እንደው ጉደኛ ይቺ ነው። አይዞህ ደግሞ ማምለጧ ደግሞ ኧረ ወጥመድ ወጥመድ ይዛ
እኔ ህፃን ራሱ ይሄንን እያለሁ ካካካካ አላልኩም እንዴ? እስቲ action ፊልም ላይ አድርገው።
እንዴት ቶም ጀሪን ቀይሬ አሸለኝ። አንቺ ምን ያደርግልሻል? ቆይ እንዲህ የድብድብና የግድያ ፊልም ለአንቺ ምን ይረባሻል?
እንዴ አያቴ ተሸወጥክ። ይሄ action እኮ የሚባለው የውሸት ጸጥ ብሎ ግድያ ነው። እንዴ እናንተ አላችሁ አለ እንዴ ዜና ዘና ብላችሁ እያያችሁ የምር በአይናችሁ ሰው ሲሞት እያያችሁ እንዴ ለምን?
እንዴ አንተ ገመዱ ምን ይሰራልሃል?
ልታነቅ።
እንዴ ወይ እሷ ያጠበችውን ልብስ በምን ታስጣ ልታነቅበት የምትለው ገዝታ ታነቃ።
ገመድ መግዣ ብሩ ቢኖረኝ ይታነቅ ነበር። እሺ ወይ የበረኪና በድረኝ።
ሰውዬ
ራስህን ችለህ ለምን አትሞትም? እንዴ ስትሞት አስቸግረ፣ ስትኖር አስቸግረ፣ እንዴት ነው እንዲህ የምንችለው?
እየደነስሽ ነው እየወለወልሽ?
በተመቸሽ ውሰጂው።
የሌሎችን ጥያቄ ድጋሜ ልጠይቅሽና ምንም የሰራተኝነት እኮ ስራ አይመስልም የሚሰሩ እንዳለ ነገር።
ይህ ምን መሰልሽ፣ ሁሌ አንድ አይነት ነገር እኮ ስለለመድን አይመስልሽም? ትንሿ
ግን ዋናው ስራሽ ይሄ አይመስለኝማ፣ ሌላ ነው።
ዋናው ምን ምናምን አትበይ፣ ስራ ስራ ነው በቃ አይመስልሽም?
ግን ቲክቶክ ያበላ አሁን እኮ ሁሉ ፈጠራ ያለውም የሌለውም ጸጥ ብሎ በገገማ እየገባ ነው ክፍት የስራ ቦታ ያደረጉት።
አይደል? አንቺ ደግሞ ስለ ቲክቶክ እንዴት ነው ያወቅሽው?
እንዴት አላውቅም። አሁን ይልቁኑ እስቲ ጎቤውን ጸጥ ብሎ ስራ ለመፈለግ ከሚንከራተት ለምን አጠቃቀሙን አሳይተሽው አይሞክርም?
እዛ ላይ የሌብነት style ይልቀቅ። እዚህ ምን ላይ በቃ ነው። ቆይ ግን እኔ የምልሽ ከመወለድሽ በፊት ስንት ዓመትሽ ነበር?
አረ ማደናገር።
እውነቴን እኮ ነው። 9 ወር ብቻ ነው ሆድሽ የተቀመጥሽው? ተጫውተሽ ምናምን ታውቂያለሽ?
አዎ፣ ድሮ Candy Crush ምናምን እጫወት ነበረ። ጊዜው ግን አለፈበት እሱ። አረ ይሄ game የሚባለው ራሱ ጊዜው አልፎታል። አሁን እኮ የምናየው ፌስቡክ፣ ቴሌግራም፣ ቲክቶክ፣ ዩቲዩብ፣ ትዊተር ምናምን ነው። ይኸውልሽ ጭዌ የራሱ እሱ ነው።
ልቅም ማርሻ ትሻች የለ እንዴ? እና አበበ በሶ በላ ማለት ናቸው።
አበበ አበበ ደግሞ ማን ነው? Okay፣ ይሄ ዩኒቨርሲቲ የሚማረው ወንድምሽ ነው እንዴ? እኔ እኮ በሱ ምናምን ስትይ አደናገርሽ እንዴ? ምንድን ነው?
አንቺ ማን ያስተማረሽ ይሄን ሁሉ እንዴ?
አባዬ ውጪ ሁላችሁም ናቸው እንዴ? አሁን እኮ ፋሽኑ ራሱ የሆነው ልጆች እያሉ ሲያለቅሱ ስልክ መስጠት ነው ሆኖ።
እንዴ ልካችንን ንገሪኝ እንጂ። ድሮም ይሄን የትውልድ ክፍተት የጀመረው ማን ነው? ምሳ ላምጣልሽ?
አይ እሺ ቶሎ በይ። እንዴ እስካሁን ቆመሻል ወይስ ጎግል አድርገሽ ነው የምታመጪው?
ሻሎም መልቲሚዲያ።